ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም ነው፣ ሁሉ አማን ነው። እኔ ጋር ሁሉ ሰላም፣ ፈጣሪ የተመሰገነ ይሁን። እነሆ ደግሞ አምስተኛውን ቪዲዮ ይዤ ደግሞ ዛሬ ደግሞ ከች ብያለሁ ማለት ነው። እንግዲህ ደግሞ በባለፈው ቪዲዮ እንግዲህ በ home tabs ስር ስለሚገኘው ስለ alignment group ነው መረጃዎችን ሳካፍላችሁ የነበረው። ዛሬ ደግሞ በ home tabs ስር ስለሚገኘው ስለሌላኛው ስለ style group ነው ማለት ነው መረጃዎችን የማካፍላችሁ። እንግዲህ በዚህ በ style group ስር ወደ ሶስት የሚሆኑ command ኦች አሉ። ደግሞ በእያንዳንዱ command ስር ደግሞ ብዙ ሌሎች ንዑስ command ኦች አሉ ማለት ነው። ስለነዚህ በእያንዳንዱ command ዙሪያ ስለሆነ መረጃዎችን የማካፍላችሁ ሙሉውን command ዛሬ መጨረስ ስለማንችል ይሄኛውን style ወይ ይሄኛውን group style group ን በሁለት ቪዲዮ ለማጠናቀቅ ነው ማለት ነው የወሰንኩት። እንግዲህ የመጀመሪያው ዛሬ የምናየው የመጀመሪያው እዚህ conditional formatting ስለሚባለው ስለዚህኛው command ነው ዛሬ የምናየው ማለት ነው። በሚቀጥለው ቪዲዮ ደግሞ conditional formatting ሙሉ በሙሉ ዛሬ አንጨርስም። በዛሬ የተወሰነውን ያህል እንሄድና በሚቀጥለው ቪዲዮ ደግሞ የተወሰነውን የሚቀሩትን በ conditional formatting ስር የሚገኙ ሌሎች ንዑስ command ኦችን መረጃዎችን ካካፈልኳችሁ በኋላ ደግሞ ወደ ሁለቱ ወደ ቀሩት ወደ format as table እና ወደ cell style ወደሚባሉት ወደ ሁለቱ command ኦችን መረጃዎችን አካፍዬ ነው ማለት ነው። በዚህ መልኩ መረጃዎችን የማካፍላችሁ ዛሬ እንግዲህ ቀጥታ እንግዲህ ወደማካፍላችሁ ወደ ዛሬው ቪዲዮ ሲሄድ ቅድም እንዳልኳችሁ የመጀመሪያ ዛሬ የምናየው ይሄ conditional formatting ስለሚባለው ማለት ነው። እንግዲህ ይሄ conditional formatting እንግዲህ generally ወደ እያንዳንዱ ንዑስ command ኦች ከመሄዴ በፊት generally ምን አይነት function አለው፣ ምን ምን በ Excel ውስጥ ምን ምን ተግባር ለመተግበር የሚያገለግል command ነው ብለን ስንል እንግዲህ conditional formatting ማለት ባጭሩ መጠንን የሚገልጹ ቁጥሮችን የያዙ መረጃዎችን እንግዲህ የያዙ የ Excel ሴሎችን መጠንን በሚገልጹ ቁጥሮችን መሰረት በማድረግ የሆነ ቅድመ ሁኔታን የሚያሟሉ ቁጥሮችን የያዙ ሴሎችን በ color፣ በመጠን፣ በጽሁፍ style፣ በጽሁፍ ውፍረት፣ በማካለል ወዘተ ለመለየት የሚረዳ ነው ማለት ነው። እንግዲህ በዚህ ላይ እንግዲህ አሁን እንግዲህ function ኑ እንደነገርኳችሁ እንግዲህ በተወሰኑ የ Excel cell ውስጥ እንግዲህ መጠንን የሚገልጹ መረጃዎች እናስገባለን። እነዛን መረጃዎች እንግዲህ አንዱን መረጃ ከሌላኛው የቁጥር መረጃ ጋር እንግዲህ ለማነጻጸር እንግዲህ ለማወዳደር ነው ማለት ነው። ባጭሩ የሚረዳው የሚያወዳድርልን በምንድን ነው? በተለያዩ አንድ በ color ሊሆን ይችላል፣ በተለያዩ በ color እንዲሁም ደግሞ በሌሎች style ኦች፣ በጽሁፉ ውፍረት፣ በተለይ በተለያዩ በማካለል ወዘተ አንዱን ቁጥር ከሌላ አንዱን data ከሌላው data ጋራ ለመለየት የሚያስችል command ነው ማለት ነው። እንግዲህ በስሩ እንግዲህ ሌሎች ብዙ ንዑስ command ኦች ይኖራሉ ማለት ነው። እንግዲህ ከነሱ ውስጥ እንግዲህ ከሚገኙት የመጀመሪያው highlight cell rules የሚለው ነው ማለት ነው። Even በ highlight cell rules ደግሞ ሌሎች እንግዲህ ወደ ሌሎች ወደ ሰባት የሚሆኑ ምኖች አሉ። ወደ ሰባት የሚሆኑ ንዑስ command ኦች አሉ። እንግዲህ እነሱን አንድ ባንድ ካየን በኋላ በመጨረሻ ደግሞ ምንድነው የምናደርገው? Excel ን እንከፍትና አሁን እነዚህ የተነጋገርናቸውን በእነዚህ መሰረት በ Excel ላይ የሆነ data አስገብተን በነዚህ ዛሬ በምናያቸው command ኦች አማካኝነት እንግዲህ ያንን Excel ላይ ያስገባነው መረጃ test እናደርጋለን ማለት ነው። ትክክል ነው፣ ትክክል አይደለም፣ በትክክል ይሰራል የሚለውን test እናደርጋለን ማለት ነው። እንግዲህ ጥሩ ጊዜ እንደሚኖረን ተስፋ አደርጋለሁ። እንግዲህ እናንተም በጥሞና በትዕግስት እንግዲህ እንድታዳምጡኝ በታላቅ አክብሮት ነው የምጠይቀው። አሁን ወደ እያንዳንዷ command ነው የሚሄደው ማለት ነው። የመጀመሪያው እንግዲህ highlight cell rules ወደሚለው እንሄዳለን። በዚህ ስር እንግዲህ ቅድም እንዳልኳችሁ ወደ ሰባት የሚሆኑ ሌሎች እንግዲህ ንዑስ command ኦች አሉ። ከነዛ ውስጥ የመጀመሪያው greater than የሚለው ነው፣ ወይ ደግሞ በ comma በቅንፍ ውስጥ format cells that are greater than የሚል ነው ማለት። ይሄ እንግዲህ ምን አይነት function ወይ ደግሞ ምን አይነት ተግባር የያዘ command ነው ስንል እንግዲህ በተወሰነ የ Excel cell ውስጥ መጠንን የሚገልጽ የቁጥር መረጃዎች መካከል ከአንድ የተወሰነ የመጠን ቁጥር የሚበልጡ ቁጥሮችን የያዙ ሴሎችን በ color፣ በመጠን፣ በጽሁፍ style፣ በጽሁፍ ውፍረት፣ በማካለል ወዘተ ለመለየት የሚረዳ ነው ማለት ነው። እንግዲህ ይሄ ባጭሩ ከዚህ ይሄንን ስናደርግ እንግዲህ ምንድነው የሚያደርግልን? ይሄንን ስንጫነው የሆነ dialog box መጀመሪያ በ Excel ላይ ያስገባነው መረጃ select እናደርጋለን። እነዛን select ያደረግናቸው መረጃ ካደረግን በኋላ ይሄንን greater than format cell የሚለውን ስንጫነው ምንድነው የሚመጣው? የሆነ dialog box ይመጣልና እዛ dialog box ውስጥ እንግዲህ የሆነ ቁጥር ማስገቢያ by default ወይ ደግሞ በራሱ የሆነ ቁጥርን የያዘ እኛ ያስገባነውን ቁጥር በዛ ውስጥ የሆነ range ውስጥ የሆነ ቁጥር ያመጣልና ነገር ግን እኛ በፈለግነው በሌላ ቁጥር ያንን ቁጥር ስንተካው ምንድን okay ስንለው ከዛ በኋላ ምንድነው የሚያደርገው? ከዛ ከተገለጸው ቁጥር በላይ የሆኑትን በተለያየ color፣ በተለያየ የጽሁፍ style፣ በተለያየ በማካለል፣ በመጠን ወዘተ እነዛን ቁጥሮች ይለያቸዋል ማለት ነው። የሚበልጡትን ይለያቸዋል ማለት ነው። እዚህ ጋር እንግዲህ ሁለተኛው ደግሞ ይሄኛው ደግሞ less than ነው። በዚህ በተቃራኒ ደግሞ ይሄኛው ደግሞ format cells that are less than ነው። እዚህ ቅድም ከዛ ላይ dialog box ውስጥ ካስገባነው ቁጥር የሚበልጡትን ነው በ color የሚለይልን። ይሄኛው ደግሞ dialog box ውስጥ ካስገባነው ቁጥር ከዛ የሚያንሱትን ቁጥሮችን ደግሞ በ color፣ በጽሁፍ style፣ በጽሁፍ ውፍረት፣ በማካለል ወዘተ ለመለየት የሚረዳ ነው ማለት ነው። ሌላው እንግዲህ ይሄ ደግሞ between ነው ማለት ነው። Between ነው ማለት ነው። ይሄኛው between ማለት ደግሞ ይሄን ስንጫን መረጃ እንግዲህ በ Excel ውስጥ ያስገባነው መረጃ select ካደረግን በኋላ ይሄንን between format cell that are between የሚለውን ደግሞ ስንጫን ምንድነው የሚያደርገው? እዛ data ውስጥ እዛ የሚመጣልን dialog box ውስጥ ባስገባነው መረጃ የሆነ ከሆነ ቁጥር እስከሆነ ቁጥር ድረስ ያሉ ቁጥሮችን እዛ ውስጥ ያሉትን ቁጥሮችን እንዲለይልን ነው የምናደርገው። ለምሳሌ እኛ ከ1 እስከ 10 ያሉ ቁጥሮችን data የያዘ data cell እንትን Excel ውስጥ ብናስገባ፣ ለምሳሌ እኛ dialog box ውስጥ ከ5 እስከ 8 ድረስ ያሉትን ለይልን ብለን ብንጽፍ፣ ስለዚህ ከ5 እስከ 8 ያሉትን በተለያየ color፣ በተለያየ ጽሁፍ style፣ በተለያየ ጽሁፍ መጠን፣ በተለያየ ማካለል እና ውፍረት ወዘተ እነዛን ቁጥሮችን በፈለግነው የ color አይነት ይለይልናል ማለት ነው። ሌላው እንግዲህ ደግሞ equal to ነው። ደግሞ equal to ደግሞ እዛ ዝርዝር ካለው በ Excel cell ውስጥ ካለው ዝርዝር ውስጥ እንግዲህ ዝርዝር ውስጥ ካሉ ቁጥሮች መካከል dialog box ላይ ከምናስገባው ቁጥር ጋር እኩል የሆነውን ቁጥር በተለያየ color፣ በተለያየ የጽሁፍ መጠን፣ በተለያየ ጽሁፍ style እንዲለይልን የሚያደርግ ነው ማለት ነው። ሌላው እንግዲህ ይሄኛው ይሄ ነው ማለት ነው። Okay፣ equal to ነው። ሌላው ደግሞ እንግዲህ below average ነው ማለት ነው። ይሄ ደግሞ እንግዲህ እዛ ካስገባናቸው ቁጥር በ Excel cell ውስጥ ካስገባናቸው ቁጥሮች ውስጥ እንግዲህ እነዛን ቁጥሮች መጀመሪያ ምንድነው የምናደርገው? Average እናወጣላቸዋለን። በ average function ውስጥ ገብተን average ኣቸውን ከሰራን በኋላ ምንድነው የምናደርገው? እንትኑን select አድርገን ይሄ below average ወይ ደግሞ በቅንፍ ውስጥ format cell that are above, sorry, below ን above ነው የሚለው፣ above ወይም below ማለት እንችላለን። እኛ የፈለግነው ስንጫነው below የሚለውን ከተጫንን እዛ ውስጥ ከተዘረዘሩ ቁጥሮች ውስጥ ከ average ኡ የሚያንሱትን በተለያየ color፣ በተለያየ ጽሁፍ style፣ በተለያየ ጽሁፍ መጠን፣ በተለያየ የማካለል ዘዴ ይለይልናል ማለት ነው። Average ም ከ average above average ካልን ደግሞ ከ average ኡ በላይ የሆኑትን ደግሞ በተለያየ color፣ በተለያየ ጽሁፍ style፣ በተለያየ ጽሁፍ መጠን፣ በተለያየ የማካለል ዘዴ ይለይልናል ማለት ነው። እንግዲህ የመጀመሪያው እንግዲህ highlight cell rules ያሉትን የ highlight cell rules ስር ያሉት እንግዲህ የመጀመሪያዎቹ እነዚህ ናቸው ማለት ነው። የመጨረሻው ደግሞ እንግዲህ ምንድነው? A date occurring ነው ማለት ነው። A date occurring የሚለው ነው። A date occurring ደግሞ ምን ማለት ነው? A date occurring ማለት በጽሁፍ ባስገባነው የቁጥር መረጃዎች ውስጥ ቀንን የያዙ ወይ ደግሞ የተለያየ የቀን format ን የያዙ data cell ኦች ካሉ እነዛ ሴሎች እንግዲህ በተለያየ format፣ በተለያየ የጽሁፍ style፣ በተለያየ የማካለል ዘዴ ይለይልናል ማለት ነው። ሌላው ደግሞ duplicate value ከሆኑ እዛ ውስጥ ለምሳሌ አንድ ቁጥር እዛ ውስጥ duplicate value ካሉ፣ ለምሳሌ 500 እዛ ውስጥ Excel ውስጥ ካስገባናቸው በ Excel cell ውስጥ ካስገባናቸው data ዎች መካከል ለምሳሌ ከ100 እስከ 1000 ድረስ አስገብተን 500ን ሁለት ጊዜ እዛ data ውስጥ ብናስገባ ይሄ ምንድነው? Duplicate value ሆኗል ማለት ነው። ተመሳሳይ የተደጋገሙ መጠን ያላቸው ቁጥሮችን ለብቻ ይለይልና ከሌሎቹ መጠን ከያዙ ሴሎች መካከል እንግዲህ እነዛን duplicate value ወይ ደግሞ ሁለቱ ተመሳሳይ ወይ ደግሞ duplicate የሆኑትን የተደገመውን ቁጥር እንግዲህ በተለያየ color፣ በተለያየ ጽሁፍ style፣ በተለያየ ጽሁፍ ውፍረት፣ በተለያየ ማካለል ዘዴ ይለይልናል ማለት ነው። እንግዲህ ከዛ ደግሞ እንግዲህ እዚህ ጋር ደግሞ የምናየው እንግዲህ top bottom rules ነው። ደግሞ የ top bottom rules ማለት